ማህበራዊ ትስስርን ከሚፈጥሩ ማህበራዊ ህይወት ካላቸው የጋራ ክንውኖች መካከል አንዱ ሰርግ ነው። ሰርግ በኢትዮጵያውያን ዘንድ ትልቅ ስፍራ ከሚሰጣቸው ባህላዊ ክንውኖች መካከል ዋነኛውም ሲሆን ወግ ነውና የሙሽራውንም የሙሽሪትንም ቤተሰብ አቅም በፈቀደ መጠን ላቅ ያለ የሰርግ ክንውን ለማድረግ ወገባቸውን ጠበቅ አድርገው ታትረው ይሰራሉ። ሞትና ሰርግ አንድ ነው ይባል የለ። መልካም ቤተሰብን ለመፍጠር ዘር እንዲቀጥል፣ ትውልድ እንዲተካና እንዲፈራ የመጀመሪያው እርምጃ ትዳር መመስረትም ነው። ወሩ ደግሞ አሁን በኢትዮጵያ የዓመቱ እኩሌታ ገበሬው ምርቱን አስገብቶ ጥጋብና ፌሽታ ላይ ያለበት፣ በከተማውም ቢሆን ሶስት ጉልቻ የሚመሰረትበት፣ ቤተሰብ ሀገር ዳግም የሚቆምበት የሰርግ ወቅትም ነው። ልጁ አድጎ ከፍተኛ ቦታ ላይ መድረሱ የብዙ ወላጆች የህይወት ግባቸውም ነው። ከዚህም ባለፈ ደግሞ ቤተሰብ የልጁን ወግ ማዕረግ ማየት ያጓጓል። አግብቶ የራሱን ህይወት መጀመሩ ከየትኛውም በላይ የሚያስደስተውም ጉዳይ ነው። አንድ ቤተሰብ የልጁን ወግ ማዕረግ አምሮና ደምቆ እንዲታይ የሚጓዛቸው ርቀቶች እጅጉን የሚያስደንቁም ናቸው። በሰርግ ዕለት ሙሽሮችና እያንዳንዱ የሰርጉ ታዳሚዎች አቅም በፈቀደ መጠን ባለባበሳቸው ለየት ብለው ለመታየትና ውድ በሆኑ ጌጣጌጦች አምረው ለመታየት የማያደርጉት ጥረት የለም ማለት ይቻላል። ሀገራት እንደሚከተሉትም መንፈሳዊ ሆነ ባህላዊ ስርዓቶች በመንፈሳዊም ሆነ በባህላዊ ስርዓቶች ሰርግን የሚያከናውኑባቸው የተለያዩ መንገዶችም አሏቸው። Democratic Republic of Congo በስፋት ከአፍሪካ ሁለተኛው ሀገር ስትሆን 100 ሚሊዮን ህዝቦች፣ 200 በላይ የሚጠጋ ብሔረሰቦችና ጎሳዎች ያሏትም ስትሆን 250 የሚጠጋ ቋንቋም ይነገርባታል። የኮንጎ ሰርጎች ብዙውን ጊዜ በጭፈራቸው ይታወቃሉ። በኮንጎ የሰርግ ስነ ስርዓት የሙሽሪትና ሙሽራው ቤተሰብ ከጥንዶቹ ቀጥሎ ከፍተኛውን ቦታ የሚሰጣቸውም ነው የሚሆነው። የሙሽሮቹ አለባበስ ከተለመደው አለባበስ ወጣ ያለም ሲሆን የሙሽሪት ልብስ በእጅ የተሰራና በደማቅ ቀለሞች ያሸበረቀ አልባሳትን የምትለብስም ሲሆን ሙሽራው ደግሞ ጎላ ያለ ቀለም ያለው ሱፍ ይለብሳል። ታዲያ አለባበሳቸው የቤተሰቦቻቸውን ሀብትም ያመላክታል። የሙሽሪት ሴት ጓደኞቿ ቤተሰብም እንዲሁ የቅርብ ዘመዶቿ ተመሳሳይ ልብስ በመልበስ ከሌላው እንግዳ ጋር ራሳቸውን ይለያሉ። ኮንጎያውያን ሰርገኞች ሰርግ ላይ በብዛት ተረከዛቸውም ረዘም ያሉ heel ጫሞችን የሚጫሙም ሲሆን ለጭፈራ ሲሆን ግን ክፍት ነጠላ ጫሞችን ነው የሚያደርጉት። የሰርጉ ዕለት ሙሽራውና ቤተሰቦቹ ከሽማግሌዎችና ከሃይማኖት አባቶች ጋር በመሆን ወደ ሙሽሪት ቤት የሚያቀኑም ሲሆን ከዚያም በመሰባሰብ የመልካም ምኞታቸውን ይገልጻሉ። በኮንጎ ሁለት ጥንዶች ለመጋባት ሲያስቡ ቤተሰቦቻቸው ከቀናት አሊያም ከሳምንታት ጀምሮ ነው የጭፈራና መሰል ዝግጅትን የሚጀምሩት። የሰርግ ስነ ስርዓቱ አራት ሂደቶችን የሚያልፍም ሲሆን ስነ ስርዓቱ የሚጀምረው ከሙሽሪትም ቤት ነው። የመጀመሪያው ዝግጅት ኩታካታ ይባላል። ይህ ታዲያ የወንዱ ቤተሰብ ለሴቷ ቤተሰብ ስጦታ ይዞ የሚሄድበት ስነ ስርዓትም ነው። ኩታካታ ሁለተኛ ቀን ሲሆን የሁለቱም ቤተሰቦች በደንብ የሚተዋወቁበት፣ ስጦታዎችን የሚለዋወጡበትም ቀን ነው። ሶስተኛው ቀን ኩቢኩላ በመባል የሚታወቅ ሲሆን በዚህ ቀን ጥንዶቹ በይፋ መጋባታቸውን የሚያበስሩበት ቀን። በዚህች ዕለት የሙሽሪት ቤተሰብ ሙሽራውን ለሙሽራው ቤተሰብ ማለትም እናትና እህት ይሰጧታል። እናቱ እግሯን በማጠብ ትቀበላታለች። እህት ደግሞ እጇንና እግሯን የተለያዩ ቀለሞችን በመቀባት ያስውባታል። አራተኛውና የመጨረሻው ዝግጅት ኩፋንዳ ይባላል። ለጥንዶቹ ቀሪ ሕይወታቸውን በቤተሰቦቻቸው በሽማግሌዎች ተመርቀው ወዳጅ ዘመዶች፣ ጓደኞች እንዲሁም የተጋበዙ እንግዶች ደስታቸውን በጭፈራ የሚያሳልፉበትም ቀን ነው።
ከዝግጅቱ በኋላ ወዳጅ ዘመዶች በመሰባሰብ የሙሽሮችን አንድ መሆን እያበሰሩ በደስታ መንፈስ ያሳልፉታል። ናይጄሪያ በነዳጅና በፓልም ዘይት አምራችነቷ በስፋት የምትታወቅ አገር ናት። በዓለም ላይ የዩራኒየም ከፍተኛ አምራች ከሆኑ 10 ሀገራት መካከልም ተጠቃሽ ናት። የምዕራብ አፍሪካዊቷ ናይጄሪያ 250 የሚጠጉ የተለያዩ ጎሳዎች ያሉባት ሀገርም ስትሆን ዮሩባ፣ ሀውስና ኢግቦ የተባሉ ጎሳዎችን መገኛ ናት። በናይጄሪያ ሁለት አይነት የሰርግ ስነ ስርዓቶች የተለመዱም ሲሆን ባህላዊና መንፈሳዊ ጋብቻ ስነ ስርዓቶችም ይባላሉ። በናይጄሪያ የሰርግ ዝግጅት ሳምንታት ይዘልቃል። ታዲያ ሁለቱም ዝግጅቶች ሲከወኑ ከቀናት አሊያም የሳምንታት ልዩነት ኖሯቸው በተራ ነው የሚከወኑት። የሰርጉ የመጀመሪያ ቀን ባህላዊ ስነ ስርዓት የሚከወን ሲሆን በቀጣዩ ቀን ደግሞ የህጋዊ ጋብቻ ስነ ስርዓቱን ይፈጽማሉ። የሰርግ ስነ ስርዓቱ ከጠዋት 2 ሰዓት እስከ ማታ 12 ሰዓት ባለው ጊዜያት ውስጥ ነው ተዘጋጅቶ የሚጠናቀቀው። የሁለቱን የሰርግ ወጪ ሙሉ በሙሉ የሙሽሮቹ ቤተሰብ በጋራ የሚፈጽሙ ሲሆን አንዳንዴ ደግሞ ሁለቱን ቀን ተከፋፍለው በተራ የሚደግሱም ነው የሚሆኑ። ከጊዜ ወደ ጊዜ እያስተዋልን የመጣነው ሰርጎችን ለማስዋብ እንዲሁም አይረሴ ሆኖ እንዲያልፍ ብዙ ዝግጅቶችን ያካሂዳሉ። ታዲያ የሰርግ ስነ ስርዓቶች ዝግጅት ሲጀመር የሚዜ መረጣ አንደኛው አካል ነው። ሙሽሪት የሴት ጓደኛዋን አሊያም ሴት የቅርብ ሰው ለሚዜነት ስትመርጥ፣ በተመሳሳይ ደግሞ ሙሽራው ወንዶችን ለሚዜነት ይመርጣል። ከሙሽሮች እኩል በሚያስብል መልኩ የሰርጉን እቅዶች ከማቀድ ሙሽሮችም ሆነ ሚዜዎቹ አልባሳትን የመምረጥና አጠቃላይ የሰርጉን ክንውኖች ላይ ሚዜዎች ኃላፊነት አለባቸው። ታዲያ እኛም ለዛሬ የምትገረሙበትን የሰርግ ስነ ስርዓት እንደዚህ ያቀረብን። ለዛሬም አበቃን።